የአውሮፓ ቻምፒየንስ ሊግ የመጨረሻ የምድብ ማጣሪያ መርሃ ግብሮች ትላንት ምሽት ተከናውነዋል። በጣም አስደናቂና የብዙዎቻችንን ትኩረት የሳቡ ውጤቶች ተመዝግበዋል። እነሱ ላይ በደንብ ዳሰሳ እናደርጋለን። ትላንት ምሽት ሊቨርፑልና ናፖሊ ያደርጉት የነበረው የምድብ አንድ ጨዋታ ከሚጠበቁ መርሃ ግብሮች መካከል አንዱ ነበር። ነገር ግን ሊቨርፑል 2-0 በሆነ ውጤት ናፖሊን አሸንፏል። በመጀመሪያው ጨዋታ 4-1 ናፖሊ ማሸነፉ የሚታወስ ነው። አሁን ግን ተራው የሊቨርፑል ሆነና ሊቨርፑል በመሐመድ ሳላና በዳርዊን ኑኔዝ ሁለት ግቦች 2-0 በሆነ ውጤት አሸንፎ የምድቡ ሁለተኛ ሆኖ ወደ ጥሎ ማለፉ መግባቱን አረጋግጧል። ምንም እንኳን ናፖሊ ትላንት ምሽት ቢሸነፍም 15 ነጥብ ይዞ ሊቨርፑልን በግብ ክፍያ በልጦ ወደ ቀጣዩ ዙር እንደዚሁ ማለፉን ያረጋገጠ ቡድን ነው። ናፖሊ በያዝነው የውድድር ዓመት በአውሮፓ እጅግ በጣም አስደናቂ ከሚባሉ ቡድኖች መካከል አንዱ ነበር። ምክንያቱም በቻምፒየንስ ሊግም ሆነ በሴሪያ ውድድሮች ላይ አንድም ሽንፈት አላስተናገደም ነበረ ለ17 ጨዋታዎች ያህል። ነገር ግን ትላንት ምሽት 1-0 ማን 2-0 በሆነ ውጤት መሸነፉን ተከትሎ ለመጀመሪያ ጊዜ በዚህ ዓመት ሽንፈት አስተናግዷል ማለት ነው። በአጠቃላይ የትላንትናውን ሽንፈት ሳይጨምር በአውሮፓ ቻምፒየንስ ሊግ እና በጣሊያን ሴሪያ በድምሩ 50 ግቦችን ማስቆጠር ችሏል እና አሰልጣኝ ስፓሌቲ በጣም የሚያጠቃ ቡድን፣ በተጋጣሚዎቹ ላይ በርከት ያሉ ጎሎችን ማስቆጠር የሚችል ቡድን መስራታቸውን የሚያሳይ ቁጥር ነው። ከዚህ ባለፈ ግን ናፖሊና የእንግሊዝ ክለቦችን የእርስ በርስ ግንኙነት ጉዳይ ስንመለከት ትላንትና 2-0 መሸነፉ ልማድ እንጂ አዲስ አለመሆኑ በደንብ መመልከት የሚቻል ይመስለኛል። ምክንያቱም ናፖሊ ትላንት የእንግሊዝ ክለቦችን ከሜዳው ውጭ ሲገጥም ለ12ኛ ጊዜ ነው። ባለፉት 11 ጨዋታዎች በስምንቱ ተሸንፎ ነበር። ትላንትና አንድ ጨዋታ መሸነፉን ተከትሎ በአጠቃላይ ከ12ቱ ጨዋታዎች በዘጠኙ በመሸነፍና በሶስቱ አቻ በመውጣት ከሜዳ ውጭ ምንም ማሸነፍ አለመቻሉን በድጋሚ አሳይቶ የተመለሰበት ምሽት እንደሆነም ቀደም ሲል ያስቀመጥኳቸው ቁጥሮች በደንብ የሚያሳዩ ናቸው። ስለዚህ ናፖሊ ወደ እንግሊዝ ሄዶ ማሸነፍ የሚቸገር ቡድን መሆኑን ቀደም ሲል ያሉ የተቀመጡ ቁጥሮች ያሳያሉ። ሌላው እዚህ ምድብ ላይ ሬንጀርስ እና አያክስ አምስተርዳም የተገናኙበት ጨዋታ ነበር። ሬንጀርስ በሜዳው ምንም እንኳን የሆላንዱን አያክስ አምስተርዳምን ቢያስተናግድም ማሸነፍ አልቻለም። 3-1 በሆነ ውጤት ተሸንፎ ውድድሩን በደረጃ ሰንጠረዥ ግርጌ ላይ በመቀመጥ ጨርሷል። አያክስ አምስተርዳም ደግሞ ትላንት ማሸነፉን ተከትሎ ቢያንስ ቢያንስ በዩሮፓ ሊግ መሳተፍ የሚያስችለውን ውጤት እንደዚሁ ማስመዝገብ ችሏል። ምድብ ሁለት ላይ ያሉ ጨዋታዎችን ስንዳስስ ደግሞ ፖርቶና አትሌቲኮ ማድሪድ ምሽት 2 ሰዓት ከ45 ላይ ተገናኝተው ነበረ። በተለይ ለአትሌቲኮ ማድሪድ በጣም ወሳኝ የሚባል ጨዋታ ነው። አትሌቲኮ ማድሪድ በቻምፒየንስ ሊጉ ወደ ጥሎ ማለፉ የመግባቱ ነገር ማክተሙ ከዚህ ቀደም ሲነገር እንደነበር የሚታወስ ነው። ነገር ግን ቢያንስ ቢያንስ በዩሮፓ ሊግ የሚያሳትፈውን ውጤት ለማግኘት ትላንት ከፖርቶ ጋር የሚያደርገው ጨዋታ በጣም ይጠበቅ ነበር። ነገር ግን 2-1 በሆነ ውጤት በፖርቶ መሸነፉን ተከትሎ አትሌቲኮ ማድሪድ ከቻምፒየንስ ሊጉም ሆነ ከዩሮፓ ሊግ ውድድር ውጪ መሆኑ ተረጋግጧል። ይሄ ለአሰልጣኝ ዲያጎ ሲሞኒ እጅግ በጣም ትልቅ የሚባል ክስረት ነው። ምክንያቱም ውድድሩ ከመጀመሩ በፊት ተጋጣሚዎቹ እነማን ናቸው የሚለው ነገር ሲታይ ቢያንስ ቢያንስ ወደ ቀጣዩ ዙር ወደ ጥሎ ማለፉ ይገባል ተብሎ ከፍተኛ ግምት የተሰጠው ቡድን ነበር። ነገር ግን ያንን ማሳካት ሳይችል ቀርቶ ከሁለቱም ውድድሮች ውጪ ሆኗል። በነገራችን ላይ ከዚህ ውድድር ውጪ መሆኑን ተከትሎ ማግኘት የሚገባውንም 9.6 ሚሊዮን ዩሮ አጥቷል። ምክንያቱም የአውሮፓ እግር ኳስ ማህበር ባስቀመጠው አሰራር መሰረት ከየምድባቸው የሚያልፉ ቡድኖች እያንዳንዳቸው 9.6 ሚሊዮን ዩሮ ያገኛሉ። ወደ ሩብ ፍጻሜው ሲገቡ ደግሞ እንደዚህ ወደ 10.6 ሚሊዮን ዩሮ አካባቢ ያገኛሉ። እየጨመረ ነው የሚሄደው ክፍያውና ያንን ገንዘብ ነው አትሌቲኮ ማድሪድ ያጣው ከውድድሩ መውጣቱን ተከትሎ። ሌላው ባየር ሊቨርኩሰን ከክለብ ብሩዥ ጋር ያደረጉት ጨዋታ 0-0 በሆነ አቻ ውጤት ተጠናቋል። ክለብ ብሩዥ በጣም አስገራሚ የሆነ እንቅስቃሴ ሲያደርግ የነበረ ቡድን ነው። ነገር ግን ሁለተኛ ሆኖ ነው ያጠናቀቀው። ያም ቢሆን መጥፎ አይደለም። ነገር ግን ምድቡን በበላይነት ያጠናቅቃሉ ተብሎ ከፍተኛ ግምት ከተሰጣቸው ቡድኖች መካከል አንዱ ነው፣ በተለይ ውድድሩ ከተጀመረ በኋላ። ሆኖም ግን ትናንትና 1-1 አቻ ማነው 0-0 አቻ መለያየቱን ተከትሎ በ11 ነጥብ ሁለተኛ ሆኖ ማጠናቀቅ ችሏል። ባየር ሊቨርኩሰን የሚወሰድ እንደሆነ በ5 ነጥብ ወደ ዩሮፓ ሊግ መግባቱን የሚያረጋግጥ ውጤት ያስመዘገብበትን ምሽት ነው ትናንትና ያሳለፈው። ስለዚህ አሰልጣኝ ዣቪ ሄርናንዴዝ በቀጣይ በዩሮፓ ሊግ ባየር ሊቨርኩሰንን እየመራ የምንመለከተው ይሆናል ማለት ነው። ምሽት ማን ምድብ 3 ላይ ያሉትን ጨዋታዎች ስንመለከት በእርግጥ የመርሃ ግብር ማሟያ መርሃ ግብሮች ነበሩ ማለት እንችላለን። ምክንያቱም ባርሴሎና በዩሮፓ ሊግ ወደ ዩሮፓ ሊግ መውረዱን አረጋግጧል። ከዛ ባለፈ ደግሞ ባየር ሙኒክና ኢንተር ሚላን ቀደም ሲል በቻምፒየንስ ሊጉ ወደ ቀጣዩ ዙር ማለፋቸውን አረጋግጠው ነበር። ነገር ግን ትናንትና የማሟያ መርሃ ግብራቸውን አካሂደው ነበረ። በዚህም መሰረት ቪክቶሪያ ፕላዘን ባርሴሎናን ባስተናገደበት ጨዋታ 4-2 በሆነ ውጤት ተሸንፏል። የቪክቶሪያ ፕላዘንን ሁለት ግቦች ያስቆጠረው ቶማስ ቼሪ ነው። ከዛ ውጭ ግን ባርሴሎናን አሸናፊ ያደረጉትን አራት ግቦች ያስቆጠሩት ማርኮስ አሎንሶና ፓብሎ ቶሬ እንዲሁም ደግሞ ፌራን ቶሬስ ሁለት ግቦችን አስቆጥሯል። በድምሩ 4-2 በሆነ ውጤት በማሸነፍ ሶስተኛ ሆኖ ምድቡን ማጠናቀቅ ችሏል ማለት ነው። ስለዚህ በቀጣይ መርሃ ግብሮች በዩሮፓ ሊግ ከምንመለከታቸው ክለቦች መካከል አንዱ ባርሴሎና ይሆናል ማለት ነው። እዚሁ ምድብ 3 ላይ ባየር ሙኒክና ኢንተር ሚላን የተገናኙበትን ጨዋታ ስንመለከት ባየር ሙኒክ 2-0 በሆነ ውጤት አሸንፏል። በዚህ ቻምፒየንስ ሊግ እጅግ በጣም አስደናቂ ከሚባሉ ቡድኖች መካከል የሚጠቀስ ነው። ምክንያቱም ሁሉንም ጨዋታዎች አሸንፎ 18 ነጥብ ይዞ ምድቡን በበላይነት ነው ያጠናቀቀው። ባየር ሙኒክ በዚህ የሚቀጥል ከሆነ የቻምፒየንስ ሊጉን ዋንጫ ለማንሳት ከፍተኛ ግምት ከሚሰጣቸው ቡድኖች መካከል ቀዳሚ ሆኖ ሊቀጥል ይችላል የሚሉ አስተያየቶችም እንዲሰጡ ምክንያት ሆኗል ማለት ነው። በአጠቃላይ ለባየር ሙኒክ ትናንትና ሁለቱን ግቦች ያስቆጠሩት ቤንጃሚን ፓቫርድ እና እንዲሁም ደግሞ ቹፓ ሞቲንግ ናቸው። ሁለቱ ተጫዋቾች ባስቆጠሯቸው ሁለት ጎሎች ነው 2-0 በሆነ ውጤት ባየር ሙኒክ ኢንተር ሚላን ያሸነፈው። ምንም እንኳን ኢንተር ሚላን ትናንትና ቢሸነፍም ሁለተኛ ሆኖ በማጠናቀቁ ወደ ጥሎ ማለፉ መግባቱን አረጋግጧል ማለት ነው። ምድብ 4 ላይ ያሉትን ጨዋታዎች ስንመለከት ስፖርቲንግ ሊዝበንና ኢንትራ ፍራንክፈርት የተገናኙበት ጨዋታ በኢንትራ ፍራንክፈርት 2-1 አሸናፊነት ተጠናቋል ጨዋታው። ስፖርቲንግ ሊዝበን በሜዳው እንደመጫወቱ ይህንን ጨዋታ አሸንፎ በቻምፒየንስ ሊጉ ወደ ጥሎ ማለፍ ይገባል ተብሎ ተገምቶ ነበር። ሆኖም ግን ትላንትና በሜዳው 2-1 መሸነፉን ተከትሎ ወደ ዩሮፓ ሊግ መውረዱን አረጋግጧል ማለት ነው። ኢንትራ ፍራንክፈርት ደግሞ በተቃራኒው ከምድቡ ሁለተኛ ሆኖ ወደ ጥሎ ማለፉ በቻምፒየንስ ሊጉ ማለት ነው መግባቱን እንደዚሁ አውቋል። ኦሎምፒክ ማርሴይና ቶትናም ሆትስፐርም የተገናኙበት ጨዋታ ልክ እንደ ስፖርቲንግ ሊዝበንና ኢንትራ ፍራንክፈርት ሁሉ በተመሳሳይ ውጤት የተጠናቀቀ ጨዋታ ነው። ቶትናም ሆትስፐር 2-1 ባሸነፈበት ጨዋታ ክሌመንት ሊንግሌትና እንዲሁም ደግሞ ሆይበርግ ናቸው ግቦቹን በ54ኛውና በ95ኛው ደቂቃ ላይ ያስቆጠሩት። የኦሎምፒክ ማርሴይን ግብ ያስቆጠረው ደግሞ የቀድሞ የፖርቶ የመሀል ተከላካይ የነበረው ቻንስል ምቤማ ነው። 45ኛው ደቂቃ ላይ ያስቆጥሮ ቡድኑን ቀዳሚ ማድረግ ችሎ ነበር። ነገር ግን ቶትናም ሆትስፐር አከታትሎ ባስቆጠራቸው ሁለት ጎሎች አማካኝነት 2-1 በሆነ ውጤት በማሸነፍ 3 ነጥብ ከማግኘቱ ባለፈ ምድቡንም በበላይነት በማጠናቀቅ ወደ ጥሎ ማለፉ መግባታቸውን ካረጋገጡ የእንግሊዝ ክለቦች መካከል አንዱ ነው። ቶትናም ሆትስፐር ምናልባት በዩሮፓ ሊግ ሊሳተፍ ይችላል የሚል መላምት ነበረ። የሆነ ወቅት ላይ ከውጤት ጋር በተያያዘ የመንገዳገድ ነገሮች ይታዩበት ስለነበር ማለት ነው። ሆኖም ግን የኋላ ኋላ ራሱን አስተካክሎ በመምጣቱ ምክንያት ተጋጣሚውን አሸንፎ በደረጃ ሰንጠረዡ አናት ላይ በመቀመጥ እንግዲህ ወደ ጥሎ ማለፉ መግባቱን አረጋግጧል ማለት ነው። የዛሬ ምሽት መርሃ ግብሮችን ስንመለከት ከምድብ 5 ጀምሮ የሚከናወኑ ጨዋታዎች አሉ። እነሱንም እንደዚሁ እንመለከታለን። ምድብ 5 ላይ ቼልሲ ከዳይናሞ ዛግሬብ እንዲሁም ደግሞ ኤሲ ሚላን ከሳልዝበርግ ይጫወታሉ። ቼልሲ ቀደም ሲል እንግዲህ ማለፉን ማረጋገጡ የሚታወስ ነው። ከቼልሲና ከዳይናሞ ዛግሬብ ጨዋታ በላይ ግን ትልቅ ትኩረት የሚስበው ኤሲ ሚላንና ሳልዝበርግ የሚያደርጉት ጨዋታ ነው። ሚላን በምሽቱ ጨዋታ አንድ ነጥብ ማግኘት የሚችል ከሆነ በቻምፒየንስ ሊጉ ወደ ጥሎ ማለፉ መግባቱን የሚያረጋግጥ ይሆናል። ከተሸነፈ ደግሞ ከቻምፒየንስ ሊጉ ውጭ ይሆንና እንዲሁም ደግሞ ወደ ዩሮፓ ሊግ ለመግባት የሚያስችለውን የሌላኛውን ተጋጣሚ ውጤት መጠበቅ ይኖርበታል። ለምሳሌ አሁን ዳይናሞ ዛግሬብ ቼልሲን አሸንፎ ሳልዝበርግ በሚላን ከተሸነፈ ዳይናሞ ዛግሬብ ዩሮፓ ሊግ መግባቱን የሚያረጋግጥ ይሆናል ማለት ነው። ስለዚህ ውጤቱ በዚህ መልኩ የሚጠናቀቅ ከሆነ ኤሲ ሚላንም ከውድድሩ ውጭ የሚሆንበት ነገር ሊፈጠር ይችላል። ቼልሲ አጀማመሩ ጥሩ አልነበረም። እንደውም ብዙዎቻችን እንደምናስታውሰው በዳይናሞ ዛግሬብ ተሸንፎ አሰልጣኝ ቶማስ ቱሄል ለመሰናበታቸው ምክንያት እንደነበረ የሚታወስ ነው። ነገር ግን ከዛ አገግሞ አሁን በደረጃ ሰንጠረዡ አናት ላይ ተቀምጦ ወደ ቀጣዩ ዙር ማለፉን አረጋግጦ ነው ዛሬ ምሽት ዳይናሞ ዛግሬብን የሚገጥመው ማለት ነው። ሌላው የምድብ 6 ጨዋታዎችን ስንመለከት ሪያል ማድሪድ ከሴልቲክ ጋር ምሽት 2 ሰዓት ከ45 ላይ እንደዚሁ መርሃ ግብሮቻቸውን የሚያከናውኑ ይሆናል። ሪያል ማድሪድ ቀደም ሲል ወደ ቀጣዩ ዙር ማለፉን የሚያረጋግጡ የሚታወስ ነው። ነገር ግን ሻክታር ዶኔትስክና እንዲሁም ደግሞ አርቢ ሌፕዚግ የሚገናኙበት ጨዋታ ሁለተኛ ሆኖ የሚያልፈውን ቡድን ለመለየት በጣም ወሳኙ መርሃ ግብር ነው። ሻክታር ዶኔትስክ 6 ነጥብ አለው። አርቢ ሌፕዚግ ደግሞ 9 ነጥብ አለው። ዛሬ ሻክታር ዶኔትስክ በሜዳው አርቢ ሌፕዚግን የሚያሸንፍ ከሆነ 9 ነጥብ ይይዝና ወደ ቀጣዩ ዙር ማለፍ የሚችልበትን እድል የሚያመቻች ይሆናል። ጨዋታው በአቻ ውጤት የሚጠናቀቅ ከሆነ ግን ሻክታር ዶኔትስክ ወደ ዩሮፓ ሊግ መውረዱን የሚያረጋግጥበት መርሃ ግብር የሚከናወን ይሆናል ማለት ነው። ሴልቲክ ከሞላ ጎደል ከውድድሩ ውጭ ስለሆነ ዛሬ መርሃ ግብሩን ለማከናወን ከሪያል ማድሪድ ጋር በሳንቲያጎ በርናባው ስታዲየም የሚጫወት ይሆናል ማለት ነው። ምድብ 7 ላይ ያሉ መርሃ ግብሮችን ስንመለከት ደግሞ ማንቸስተር ሲቲ ከሲቪያ እንዲሁም ደግሞ ኮፐንሃገን ከዶርትሙንድ የሚጫወቱ ነው የሚሆነው። ሁለቱም ጨዋታዎች ምሽት 5 ሰዓት ላይ ነው የሚከናወኑት። ይህም ጨዋታ የመርሃ ግብር ማሟያ እንጂ ከዛ ያለፈ ብዙም ትርጉም የለውም። ምክንያቱም ማንቸስተር ሲቲ እና ቦሩሲያ ዶርትሙንድ አንደኛና ሁለተኛ ሆነው ወደ ጥሎ ማለፉ መግባታቸውን ከዚህ ቀደም አረጋግጠዋል። ሲቪያ ደግሞ በዩሮፓ ሊግ የሚያሳትፈውን ውጤት አግኝቷል። ስለዚህ ኮፐንሃገን በደረጃ ሰንጠረዥ ግርጌ ላይ ተቀምጧል እና አሁን የዚህ ጨዋታ ፋይዳ መርሃ ግብሩን ለማሟላት ካልሆነ በስተቀር የዛን ያህል ብዙም ትርጉም ያለው አይነት ጨዋታ አይደለም። ስለዚህ የመርሃ ግብር ማሟያ ጨዋታ ይሆናል ማለት ነው። ምድብ 7 ላይ ያሉትን ጨዋታ ምድብ 8 ላይ ያሉትን ጨዋታዎች ስንመለከት ደግሞ እዚህ ምድብ ላይ ወደ ዩሮፓ ሊግ የሚገባውን ቡድን ለመለየት የሚደረግ ፍልሚያ የምናይበት ይሆናል። ጁቬንቱስ ከፒኤስጂ እንዲሁም ደግሞ ቤኔፊካ ከማካቢ ሃይፋ ጋር የሚጫወቱ ነው የሚሆነው። በዚህ ጨዋታ ቤኔፊካ የሚያሸንፍ ከሆነ አሊያም ደግሞ ጁቬንቱስ ፒኤስጂን ካሸነፈ ጁቬንቱስ በዩሮፓ ሊግ መሳተፉን የሚያረጋግጥ ይሆናል ማለት ነው። ባለፉት 5 ጨዋታዎች 3 ነጥብ ብቻ ነው ጁቬንቱስ የያዘው። እንግዲህ ውድድሩ ከመጀመሩ በፊት ወደ ቀጣዩ ዙር ማለፍ አይደለም በቻምፒየንስ ሊጉም ጠንካራ ተፎካካሪ ይሆናሉ ተብለው ከሚጠበቁ ቡድኖች መካከል አንዱ ጁቬንቱስ ነበር። ነገር ግን ትላንትና በዚህ ውድድር ላይ እያስመዘገበ ያለው ውጤት በጣም ደካማ መሆኑን ተከትሎ አሁን እየተፋለመ የሚገኘው በዩሮፓ ሊግ የሚያሳትፈውን ውጤት ለማግኘት ነው። ከዛ ውጭ ግን ፒኤስጂ እና ቤኔፊካ አንደኛና ሁለተኛ ደረጃ ላይ ተቀምጠው ወደ ቀጣዩ ዙር ማለፋቸውን እንደዚሁ ያረጋገጡ መሆኑ የሚታወስ ነው። በአጠቃላይ ግን እነማን ወደ ቀጣዩ ዙር አለፉ፣ እነማንስ ዩሮፓ ሊግ ገቡ የሚለውን ነገር ጠቅለል ባለ መልኩ በድጋሚ ለመመልከት ያህል ምድብ 1 ላይ ናፖሊና ሊቨርፑል ወደ ጥሎ ማለፉ የገቡ ቡድኖች ናቸው። አያክስ አምስተርዳም ደግሞ ዩሮፓ ሊግን የተቀላቀለ ቡድን ነው። ምድብ 2 ላይ ያለውን ስንመለከት ክለብ ብሩዥ ከፖርቶ ክለብ ብሩዥ እና ፖርቶ ወደ ቀጣዩ ዙር አልፏል። እንዲሁም ደግሞ ባየር ሊቨርኩሰን ደግሞ በዩሮፓ ሊግ መሳተፍ የሚያስችለውን ውጤት አስመዝግቧል። ምድብ 3 ላይ ባየር ሙኒክ እና ኢንተር ሚላን አንደኛና ሁለተኛ ሆነው ወደ ጥሎ ማለፉ ሲገቡ፣ ባርሴሎና ደግሞ በዩሮፓ ሊግ በቀጣይ የውድድር ዓመት በቀጣይ የሚሳተፍ ይሆናል። ምድብ 4 ላይ ያሉትን ስንመለከት ቶትናም ሆትስፐርና ኢንትራ ፍራንክፈርት አንደኛና ሁለተኛ ሆነው ወደ ጥሎ ማለፉ ሲገቡ በቻምፒየንስ ሊጉ ማለት ነው። ስፖርቲንግ ሊዝበን ደግሞ ዩሮፓ ሊግ እንደዚሁ መቀላቀሉን ያረጋገጠ ቡድን ነው። ምድብ 5 ላይ ዛሬ የሚከናወኑ ጨዋታዎች አሉ። እነሱ የሚለዩቸው ነገሮች ቢኖሩም እስካሁን ባለው ሂደት ግን ቼልሲ ወደ ቀጣዩ ዙር ማለፉን አረጋግጧል። ምድብ 6 ላይ ሪያል ማድሪድም እንደዚሁ ወደ ቀጣዩ ዙር ማለፉን ያረጋገጠ ቡድን ነው። ምድብ 7 ላይ ማንቸስተር ሲቲና ቦሩሲያ ዶርትሙንድ ወደ ጥሎ ማለፉ የገቡ ቡድኖች ሲሆኑ ሲቪያ ደግሞ ዩሮፓ ሊግን ተቀላቅሏል። ምድብ 8 ላይ ደግሞ ፒኤስጂ እና ቤኔፊካ እንደዚሁ ወደ ቀጣዩ ዙር ማለፋቸውን ያረጋገጡ ናቸው። ዩሮፓ ሊግ ደግሞ ማን ይገባል የሚለውም ዛሬ ጁቬንቱስ ከተጋጣሚው ጋር በሚያደርገው ጨዋታ የሚለይ ይሆናል ማለት ነው። እንግዲህ ወደ አጫጭር መረጃዎቻችን ስናመራ እንግዲህ የኢኬ ጉንዶጋንን ጉዳይ እንመለከታለን። በእንግሊዝ ፕሪሚየር ሊግ ብዙዎቻችን ከምናደንቃቸውና ሳምንታዊ መርሃ ግብሮች በመጡ ቁጥር ልናያቸው ከምንፈልጋቸው ተጫዋቾች መካከል አንዱ የማንቸስተር ሲቲው አማካይ ኢኬ ጉንዶጋን መሆኑ ይታወቃል። በነገራችን ላይ ይህ ተጫዋች 2016 ላይ አሰልጣኝ ፔፕ ጋርዲዮላ የማንቸስተር ሲቲ አሰልጣኝ ሆኖ ሲቀጠር የመጀመሪያው ፈራሚ የነበረ ተጫዋች ነው። የዛን ጊዜ ደግሞ የፈረመበት ገንዘብ 20 ሚሊዮን ፓውንድ ነው እና 20 ሚሊዮን ፓውንድን ዛሬ ላይ ሆነን ስናስበው በጣም በርካሽ ዋጋ እንዳስፈረሙት ነው መረዳት የሚቻለው። ምክንያቱም ለማንቸስተር ሲቲ ስኬታማነት ትልቁን አስተዋጽኦ ከሚያበረክቱ ተጫዋቾች መካከል አንዱ በመሆኑ፣ ነገር ግን ተጫዋቹ በዚህ የውድድር ዓመት ክለቡን በነጻ ዝውውር ሊለቅ ይችላል የሚል መረጃ ወጥቷል። ይህም ደግሞ የማንቸስተር ሲቲ ባለስልጣናትን ወይም ደግሞ አሰልጣኝ ፔፕ ጋርዲዮላን ጨምሮ ክፉኛ እያስጨነቃቸው ነው የሚገኘው። ምክንያቱም ተጫዋቹ ኮንትራቱን የማራዘም ፍላጎትም እየታየበት አይደለም እና በዚህ ምክንያት በተወሰነ መልኩ ወደ ማንቸስተር ሲቲ ቤት ደስተኛ ያለመሆን ስሜቶች እየተንጸባረቁ ነው የሚገኘው።
ተጫዋቹ ኮንትራቱ ሲጠናቀቅ ክለቡን እንደሚለቅ መናገሩን ተከትሎ እንደነ ፒኤስጂ እና ባርሴሎና ያሉ የዓለማችን ታላላቅና ሀብታም የምንላቸው ክለቦች ተጫዋቹን የማስፈረም ከፍተኛ ፍላጎት እንዳላቸው የሚጠቁሙ ዘገባዎችም እየወጡ ነው የሚገኘው። ምናልባት ግን ተጫዋቹ በነጻ የዝውውር መስኮት ወይም በነጻ የዝውውር ከሁለት አንዳቸው ወይም ደግሞ የትኛውንም ክለብ የሚቀላቀል ከሆነ በግሉ በጣም ተጠቃሚ ነው የሚሆነው። ምክንያቱም ይህንን ተጫዋች የሚያስፈርም የትኛውም ክለብ ለተጫዋች ዝውውር የሚያወጣው ገንዘብ ስለማይኖር የግዴታ የተጫዋቹን ደሞዝ ከፍ ሊያደርገው ይችላል። ይሄ ደግሞ ተጫዋቹን ከክፍያ ጋር በተያያዘ ተጠቃሚ የሚያደርገው ስለሆነ ኮንትራቱን ሳያራዝም ቀርቶ በነጻ ዝውውር ወደ ፈለገበት ክለብ በመጪው ክረምት ይዘዋወራል የሚለው እምነት እየበረታ መምጣቱን የሚጠቁሙ ነገሮች አሉት። ከአርሰናል ጋር ተያያዥነት ያለው መረጃ ስንመለከት አሰልጣኝ ማይክል አርቴታ በጥሩ የዝውውር መስኮት ሊያስፈርማቸው አጥብቆ ከሚፈልጋቸው ተጫዋቾች መካከል አንዱ ዩሪ ቴሌማንስ እንደነበረ የሚታወስ ነው። ሆኖም ግን ክለቡ ተጫዋቹን ለመሸጥ ፈቃደኛ አለመሆኑን ተከትሎ ተጫዋቹ እዛው ሌስተር ሲቲ ለመቆየት ተገዷል። ነገር ግን አሁን የወጡ መረጃዎች እንደሚያሳዩት ከሆነ ግን ሌስተር ሲቲ ሳይወድ በግዱ ተጫዋቹን የሚሸጥበት ጊዜ መቃረቡን የሚጠቁም ነው። ይህ ማለት ምንድነው? ልክ እንደ ኢልካይ ጉንዶጋን ሁሉ በዚህ ዓመት መጨረሻ ተጫዋቹ ኮንትራቱን ያጠናቅቃል። ኮንትራቱን አጠናቀቀ ማለት ደግሞ በነጻ ዝውውር ወደ ፈለገበት ክለብ መሄድ ይችላል። ስለዚህ ይሄ ደግሞ ሌስተር ሲቲን አይጠቅመውም። ምክንያቱም ከተጫዋቹ ዝውውር የሚያገኘው ምንም አይነት ክፍያ ስለሌለ ይህንን ታሳቢ በማድረግ የክለቡ አመራሮች በጥሩ የዝውውር መስኮት ተጫዋቹን ለአርሰናል አሳልፈው የመስጠት ፍላጎት ሳይኖራቸው እንዳልቀረ የሚጠቁሙ መረጃዎች እየወጡ ነው የሚገኘው። ምናልባት ግን አሁን ሌስተር ሲቲዎች ተጫዋቹን ለመሸጥ ከመገደዳቸው አንጻር የዝውውር ዋጋውም ብዙ ከፍተኛ ላይሆን ይችላል። ምክንያቱም አሁን ለምሳሌ አርሰናል በሚፈልገው ገንዘብ ተጫዋቹ ማግኘት የማይችል ከሆነና ተጫዋቹ እዛ የሚቆይ ከሆነ ኪሳራው ለሌስተር ሲቲ ነው የሚሆነው። ስለዚህ አሁን የተሻለ advantage ያለው አርሰናል ነው። አርሰናል የሚያቀርበውን ክፍያ የመቀበል ግዴታ ሊኖርባቸው ነው ማለት ነው። ስለዚህ አርሰናል በጣም ባልተጋነነ ዋጋ ዩሪ ቲሊማንስን ማግኘት የሚችልበት እድል ይኖራል ተብሎ ነው የሚታሰበው። ምናልባት በዚህ መሀል ሌሎች የእንግሊዝና የሌሎች አውሮፓ ክለቦች ሊፈልጉት ይችላሉ። ግን አርሰናል አሁን ያለበት ቁመና በቀጣይ የውድድር ዓመት ቢያንስ ቢያንስ በቻምፒየንስ ሊጉ መሳተፍ የሚያስችለው ከመሆኑ ጋር ተያይዞ ተጫዋቹም በአውሮፓ ቻምፒየንስ ሊግ ላይ የመሳተፍ ፍላጎቱ ከፍተኛ በመሆኑ ምክንያት የአርሰናልን ጥያቄ የሚቀበል ይሆናል የሚሉ መላምቶችም እንዳሉ እየታዩ ነው የሚገኘው። ስለዚህ አርሰናል በጥሩ የዝውውር መስኮት ገፍቶ ከሄደ ዩሪ ቲሊማንስን ማስፈረም የሚችልበት እድል ይኖራል ማለት ነው። ከዛ ባለፈ ግን በርካታ የእግር ኳስ ተንታኞች ከአርሰናል ጋር በተያያዘ እያነሱት ያለው ነገር ምንድን ነው? አርሰናል ከአማካይ ተጫዋች ይልቅ የፊት አጥቂ ተጫዋች ማስፈረም ይኖርበታል። አሁን በቡድን ውስጥ ያለው ብቸኛው ጥሩ የሚባለው አጥቂ ጋብሪኤል ኢየሱስ ነው እየተባለ ነው። ምናልባት ጋብሪኤል ኢየሱስ ከጎል ጋር መራራቁን ተከትሎ ብዙዎች ጥሩ አጥቂ እንዳልሆነ ሊያስቡ ይችሉ ይሆናል። ነገር ግን የቡድኑን የጨዋታ ፍልስፍና ወይም ደግሞ ሀሳብ ከማራመድና ተግባራዊ ከማድረግ አኳያ ትልቁን አስተዋጽኦ እያበረከተ የሚገኝ ተጫዋች ነው። ይሄ ማለት ምንድነው? ለምሳሌ ከሱ ይልቅ የመስመር አጥቂዎች በጣም በርከት ያሉ ጎሎችን እያስቆጠሩ ነው የሚገኙት። በተለይ ቡካዮ ሳካና ማርቲኔሊ፣ እነዚህ ሁለት ተጫዋቾች በኮሪደሩ በኩል ነፃነትን አግኝተው ጎል እንዲያስቆጥሩ በማድረግ በኩል የጋብሪኤል ኢየሱስ የ false number 9 ወይም ደግሞ የሐሰተኛ 9 ቁጥር ሚና ትልቁን አስተዋጽኦ እያበረከተ ነው የሚገኘውና ከዚህ አንጻር ቡድኑን እየጠቀመ ስለሆነ ተጫዋቹ ለአርሰናል ብዙም እንዳልጠቀመ አድርጎ ማሰቡ ትክክል አይደለም ብሎ መናገር ይቻላል በድፍረት። ከዛ ውጭ ግን ይህ ተጫዋች በሚቀጣበት በሚጎዳበት ጊዜ ማን እሱን ተክቶ የሚገባ የሚለው ግን አሳሳቢ ጉዳይ ከመሆኑ ጋር ተያይዞ ሁነኛ የሆነ አጥቂ በጥሩ የዝውውር መስኮት ወደ አርሰናል ቤት ሊመጣ ይገባል የሚሉ በርከት ያሉ አስተያየቶች እየተሰነዘሩ ነው የሚገኘው። ይሄ ሀሳብ ገዢ ይመስለኛል እኔም ስረዳው፣ ምክንያቱም አሁን በሱ ቦታ ተቀይሮ እየገባ እየተጫወተ ያለው ኒኪታ ነው። ኒኪታ ደግሞ እውነት ለመናገር በነ ገብርኤል ጄሱስ ደረጃ ያለ ተጫዋች አይደለም። ምናልባት በጊዜ ሂደት እየተስተካከለ ሊመጣ የሚችል ተጫዋች ሊሆን ይችላል። ግን አሁን የነ ገብርኤል ጄሰስ ቦታን ተክቶ መጫወት የሚችል አይነት ተጫዋች ካለመሆኑ ጋር ተያይዞ እንደተባለው አርሰናል አማራጭ ተጫዋቾችን ማምጣት ይኖርበታል። ከዚህ በመነሳት ቪላሆቪች ትክክለኛው ምርጫው ስለመሆኑ ዛሬም እየተነገረ ነው የሚገኘውና ምናልባትም ሚኬል አርቴታ ጥሩ ገንዘብ የሚመደብለት ከሆነ አንድም ወደ ክለቡ ማምጣት ከሚፈልጋቸው ተጫዋቾች መካከል ቪላሆቪች መሆኑን በዚህ አጋጣሚ ማንሳት የሚቻል ይመስለኛል። ሌላው የወልቨርሃምፕተንን ጉዳይ እናንሳ። ወልቨርሃምፕተን ብሩኖ ሌዥን ካሰናበተ ወዲህ አሰልጣኞችን ለመቅጠር ብዙ ጥሯል፣ ብዙ ሞክሯል። ግን በርከት ያሉ አሰልጣኞች ይህንን ቡድን የማሰልጠን ፍላጎት አልታየባቸውም በተለያዩ ምክንያቶች። ለምሳሌ ሚካኤል ቤል የተባሉ አሰልጣኝ ጥያቄውን የወልቨርሃምፕተንን ጥያቄ ውድቅ አድርገዋል። ኑኖ ስፕሪቶ ታስታውሳለህ፣ ከዚህ በፊት የወልቭስ አሰልጣኝ ናቸው። ወልቭስን ወደ ትልቅነት ያሸጋገሩ አሰልጣኝ ናቸው። እሳቸውም ጥያቄውን ሳይቀበሉ ቀርቷል። ዩሊያን ሎፔቴጊ ደግሞ በአባታቸው ሕመም ምክንያት እንደዚሁ ጥያቄውን ሳይቀበሉ መቅረታቸው የሚታወስ ነው። ፒተር ቦዥም እንደዚሁ ዝውውሩ ካልተሳካላቸው አሰልጣኞች መካከል የሚጠቀሱ ናቸው። ነገር ግን አሁንም የወልቨርሃምፕተን ከፍተኛ አመራሮች አሰልጣኝ ዩሊያን ሎፔቴጊን ለማምጣት ያላቸው ፍላጎት ብርቱ መሆኑን ተከትሎ በድጋሚ አሰልጣኙን ጠርቶ ከአሰልጣኙ ጋር ለመነጋገር ዝግጁ መሆናቸውን እየገለጹ ነው የሚገኘው። እኔ ግን በጣም እየገረመኝ ያለው ምንድነው፣ ብዙ የአውሮፓ ክለቦች ወይም ደግሞ ከእንግሊዝ ውጭ የሚገኙ የትኛውም አሰልጣኝ በእንግሊዝ ሊግ የማሰልጠን ፍላጎት አላቸው እና ከዚህ አንጻር ወልቨርሃምፕተን አሰልጣኝ ያጣል ብሎ ማሰብ ከባድ ነው። ሆኖም ግን አሰልጣኝ ማግኘት ተቸግሮ በድጋሚ ከዩሊያን ሎፔቴጊ ጋር ለመነጋገር ቅድመ ሁኔታዎችን እያመቻቸ መሆኑን ሰምተናል። ወልቭስ ባለፉት ጥቂት ዓመታት በሊጉ እጅግ በጣም አስደናቂ ከምንላቸው ቡድኖች መካከል አንዱ ነበር። ነገር ግን በያዝነው የውድድር ዓመት የተጠበቀውን ያህል ውጤታማ ሳይሆን በመቅረቱ ምክንያት አሰልጣኝ ብሩኖ ሌዥን ማሰናበቱ የሚታወስ ነው። ሌላው ከኤደን ሃዛርድ ጋር ተያያዥነት ያለውን መረጃ ስናነሳ አስቶን ቪላ እንደምናስታውሰው ኡናይ ኤምሪን ቀጥሯል። እንደውም ትላንትና በይፋ ስራቸውን ይጀምራሉ ተብሎ ነበረ። እንግዲህ ጀምሮ አይጀምሮ አላወቅኩም። ሆኖም ግን እኚህ አሰልጣኝ የአስቶን ቪላ አሰልጣኝ መሆናቸው ከተረጋገጠ በኋላ በጥሩ የዝውውር መስኮት ማስፈረም ከሚፈልጓቸው ተጫዋቾች መካከል አንዱ ኤደን ሃዛርድ ስለመሆኑ እየተነገረ ነው የሚገኘው። ሃዛርድም ቢሆን በሪያል ማድሪድ ደጋፊዎች ዘንድ ያለው ተቀባይነት እጅግ በጣም ደካማ ወይም ደግሞ ጥሩ አለመሆኑን ተከትሎ ክለቡን የመልቀቅ ፍላጎት ሳይኖሩ እንዳልቀረ የሚጠቁሙ መረጃዎችም እየወጡ ነው የሚገኘው። ስለዚህ ሃዛርድ በቅርቡ ወደ እንግሊዝ ተመልሶ የአስቶን ቪላ ተጫዋች ሊሆን ይችላል የሚለውም መላምት እየበረታ ነው የሚገኘው። በነገራችን ላይ በ105 ሚሊዮን ፓውንድ ነበረ ከቼልሲ ወደ ሪያል ማድሪድ ሄደው። ሪያል ማድሪድን ሲቀላቀል ደግሞ የክርስቲያኖ ሮናልዶን ቦታ ይሸፍናል ተብሎ ነበረ የታሰበው። ሆኖም ግን ለተደጋጋሚ ጉዳቶች በመጋለጡ ምክንያት አይደለም ክርስቲያኖ ሮናልዶን መተካት ራሱን ሆኖ እንኳን በቋሚነት መጫወት እየቻለ አይደለም። አሰልጣኝ ካርሎ አንቸሎቲ የተጫዋቹን የቀድሞ ብቃትም ለማምጣት ብዙ ጥረዋል፣ ደክመዋል። ነገር ግን ያንን የቀድሞ ብቃቱን ማግኘት አለመቻላቸውን ተከትሎ ከሱ ይልቅ አሴንሲዮን መጠቀሙ ለእኔ አዋጭ ነው የሚል አስተያየት እስከ መስጠት ሁሉ ደርሰው ነበር። እንግዲህ ካርሎ አንቸሎቲ ተጫዋቾችን treat በማድረግ የሚታወቁ አሰልጣኝ ናቸው። አንዱን ከአንዱ ለይቶ የሚያዩ አይደሉም። ነገር ግን አሁን ጫን ብለው ከሃዛርድ ይልቅ አሴንሲዮን ማጫወት ለእኔ አዋጭ ነው የሚል አስተያየት እስከ መስጠት ደረጃ ደርሰዋል እና ይህም በራሱ አንድ ተስፋ ሊያስቆርጠው ይችላል ተብሎ ነው የሚታሰበው። ዞሮ ዞሮ ግን ኡናይ ኤመሪ ወደ አስቶን ቪላ መሄዳቸውን ተከትሎ ኤደን ሃዛርድ በቀጣይነት የአስቶን ቪላ ተጫዋች ይሆናል ተብሎ ነው የሚጠበቀው። ዴቪድ ደሂያ ምንም ጥያቄ የለውም፣ ዓለማችን ላይ በጣም ምርጥ ከሚባሉ ግብ ጠባቂዎች መካከል የሚጠቀስ ነው። ይህንንም ባሳለፍነው ሳምንት በእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ ዌስትሃም ዩናይትድን 1-0 ባሸነፈበት ጨዋታ ተመልክተነዋል።
ከድጎት ይዞት
በጣም በሚገርም ብቃት ቡድኑ 3 ነጥብ ይዞ እንዲወጣ ትልቁን ሚና ከተጫወቱ ተጫዋቾች መካከል የሚጠቀስ ነው። እንደውም በብቃቱ በመደሰት እኮ ጨዋታው ከተጠናቀቀ በኋላ ማርቲኔዝ ዴቪድ ደሂያ እንዴት እንዳቀፈው ብዙዎቻችን ስንመለከት ነበረ። ግን በጣም የሚያሳዝነው በዚህ ደረጃ የምናደንቀውና የምንወደው ግብ ጠባቂ በስፔን ብሔራዊ ቡድን ውስጥ ሳይካተት መቅረቱ ነው። ስለዚህ የ2022ቱን የዓለም ዋንጫ እቤቱ ቁጭ ብሎ የሚመለከት ይሆናል ማለት ነው። ቡካዮ ሳካ ከኖቲንግሃም ፎረስት ጋር በነበረው ጨዋታ ተጎድቶ መውጣቱ የሚታወስ ነው። ከዛ በኋላ ግን ተጫዋቹ ለ2022 የኳታሩ የዓለም ዋንጫ ይደርሳል ወይስ አይደርስም የሚለው ጉዳይ ብዙ ሲያነጋግር ቆይቷል። ትላንት ወደ አመሻሽ ላይ የተመለከትኩት አንድ መረጃ እንደሚያሳየው ከሆነ ግን የቡካዮ ሳካ ጉዳት ከዓለም ዋንጫ የሚያርቀው ካለመሆኑ ጋር ተያይዞ በጋሬት ሳውዝጌት ቡድን ውስጥ ተካቶ ወደ ኳታሩ የዓለም ዋንጫ ይሄዳል የሚል አስተያየት ተሰጥቶበታል። ከዛ ውጪ አርሰናል ከዩሮፓ ሊግ ውጭ ሆኗል ወይ የሚል ጥያቄ መጥቷል። ከቻምፒየንስ ሊግ ከሆነ በመጀመሪያም ቻምፒየንስ ሊግ ተሳታፊ አልነበርም። ዩሮፓ ሊግ ላይ ከሆነ ደግሞ በዩሮፓ ሊግ እንደውም ከምድቡ ማለፉ ቀደም መሪም ነው፣ ቀደም ሲል ማለፉም ተረጋግጧል። ስለዚህ ከዩሮፓ ሊግ ውጪ አልወጣም።